Naseeha Islamic Media. Naseeha Islamic Media. Subscribe.
يتزكى وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى.
بسم الله، بسم الله، والحمد لله، وأصلي وأسلم على نبينا وحبيبنا ورسولنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: إن علينا للهدى وإن لنا للآخرة والأولى. سورة الليل 12ኛው አያት ነው። 12ኛው አያት إن علينا للهدى ቀናውን መንገድ መምራት በእኛው ላይ ነው። ወኢነ ለና ለእኛ ብቻ ነው። ለልአኺረተ ወልኡላ የመጨረሻይቱም የመጀመሪያይቱም የእኛው ብቻ ናት። ፈአንዘርቱኩም ናራን ተለዛ የምትንቀለቀል የሆነችን እሳት አስፈራራኋችሁ። ላ የስላሃ ኢላ ልአሽቃ እጅግ ጠማማው እንጂ አይገባባትም። አለዚ ያ ከዘበ ወተወላ ያስተባበለና ሐቅን ረግጦ የሄደው እንጂ የማይገባባት የሆነችን ተንቀልቃይ እሳት እንዳትመጣባችሁ አስፈራራኋችሁ በላቸው አለ አላህ። ወሰዩጀነቡሃ አልአትቃ አላህንም የሚፈራው ሰው ከዚች ጀሀነም ይርቃል። አለዚ ዩእቲ ማለሁ የተዘካ ገንዘቡን ዘካ ለመስጠት በሚል የሚሰጥ የሆነው አላህን ፈሪ ከጀሀነም እሳት ከለዛ እንዲርቅ ይደረጋል። ወማ ሊአሐድን ዒንደሁ እሱ ጋር ላንድም የለም ሚን ኒዕመቲን ቱጅዛ የምትከፈል የሆነች ውለታ ሳትኖርበት ዘካ ለመስጠት ለመጽዳት ለመጠሃራት ብቻ ብሎ አላህ የሰጠውን ገንዘብ የሚሰጠው ያ አላህን ፈሪ ከዚች ከለዛ ጀሀነም እንዲርቅ ይደረጋል አለ አላህ። ታዲያ ሲሰጥ በኢኽላስ ነው። ኢላ ብቲጋአ ወጅሂ ረቢህ ልአዕላ የትልቁን የጌታውን ፊት ፈልጎ እንጂ አይሰጥም። ወለሰውፈ የርዳ ይህም በማድረጉ የሚሰጠው ነገር አለ። ታዲያ ወደፊት ሳይረካ አይቀርም ይረካል አለ አላህ። እነዚህ ተከታታይ 9 አንቀጾች ሁላቸውም የሱረቱ ለይል የመጨረሻው አንቀጽና የምዕራፊቱ አጋማሽ ላይ የቆምንበት ሁኔታ ነው። አላህ ኢነ ዐለይና ለልሁዳ ቀናውን መንገድ መምራት በእኛ ላይ ብቻ ነው አለ አላህ። ኢነ ዐለይና ለልሁዳ አይ ኑበይኑ ልሐላለ ወልሐራም ሐላልና ሐራምን ማብራራትና መግለጽ በእኛ ላይ ነው ያለው። ጠሪቀ ልሁዳ ጠሪቀ ደላላ የጥሜቱና የቀናው መንገድ የቱ እንደሆነ የማብራራቱ ኃላፊነት በእኛ ላይ ነው። ከማ ቃለ ዐዘ ወጀል ወዐላ ላሂ ቀስዱ ሰቢሊ ወሚንሃ ጃኢር እንደሚለው ይህንን የማብራራት ሐሳብ የመግለጽ በእኛ ላይ ነው አለ አላህ። ከዛ ደግሞ አንድ ነገር ተናገረ። ወኢነ ለና ለልአኺረተ ወልኡላ የመጀመሪያይቱም የመጨረሻይቱም ለእኛው ናት አለ አላህ። ወኢነ ለና ለልአኺራ አኼራ የኔ ነው አለ አላህ። የእሱ ከሆነ እሱ ካልሰጠህ የፈለገው ብታረግ አኼራን አታገኝም ወይም ጀነትን አታገኝም። እሱ ሲሰጥህ ብቻ ነው። ለዚህማ ብሎ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ላ የድኹሉ አሐዱኩም ልጀነተ ቢዐመሊህ፣ አንዳችሁም በስራው ጀነት አይገባም አሉ። ማንም ሰው ሐታ አንተ ያ ረሱላላህ አንቱም ብትሆኑ ቢሏቸው እኔም ብሆን ኢላ አን የተገመደኒ አላሁ ቢረሕመትን ሚንህ ከሱ በሆነው እዝነቱ ሽፍን አድርጎኝ ካልሆነ በስተቀር በእዝነት አይኑ በረሕመት እቅፎ አቅፎኝ ካልሆነ በስተቀር በስራዬ ተኩራርቼ ጀነት አልገባም። አኼራ ያላህ ነው። በስራው ጉዳይ እንተሳሰብ ቢባል፣ የአገልግሎት ክፍያ እንተሳሰብ ቢባል፣ አሁን እድሜ ስንት ነው አንተ? 32 ዓመት ሲባዛ 32 ሲባዛ በ365 አባዛ እስኪ ቶሎ በልም። 32 ሲባዛ በ365 32 ሲባዛ በ365 11680። እንደገና የአማሮቹ ቋግሜ ያለች ደግሞ ይቺ 32 ሲባዛ በአምስት ተኩል ሲፈልጉ ስድስት ሲፈልጉ አምስት ስለምትሆን ሂዶ ሂዶ 32 ሲባዛ በአምስት ስንት ነው? 160 ሲደመር 11680 11680 ሲደመር 160 11840 ቀን ሲባዛ በ24 ሰዓት ያየህበትን የአይንህን ክፍያ ክፈለኝ። የአምፖል ክፍያ በቃ የመብራት ክፍያ ስንት ብር ነው የአምፖል የምትከፍለው? የመብራት የቆጣሪ ክፈል ብትባል ምኑን ታመጣዋለህ? አሱር ሰግጄ ምናምን ልትል ነው። ስንት ደቂቃ ነው አንተ የሰገድከው? እኔ እንድታ አይንህ ለዚህ ነው አላህ ألم نجعل له عينين ولسانا وشفتين وهديناه النجدين فلا اقتحم العقبة ይላል። ዐቀበት ውጣ፣ ጠንክር፣ በርታ። ምንድነው ስትለው فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة። 11840 ቀን ሲባዛ በ24 ሰዓት ሲባዛ በ24 ሰዓት ሲባዛ ደግሞ በ60 ሰከንድ፣ ያው የክፍያ ጉዳይ በቆጠረው አይደል? በቆጠረው ነው። በቆጠረው እኮ ነው። በቃ ስንት ጊዜ ያበራህ ነው። አንተ እኮ ትንሽ የሚቆጥርብህ እኮ እያጠፋህ ነው። ማታ 4 ሰዓት ላይ ልተኛ ነው ብለህ አምፖል እያጠፋህ ነው እንጂ ከጧት ጀምሮ እስከ ምሽቱ 4 ሰዓት ድረስ በግምት 16 ሰዓት ያለምንም ሸክ አይንህ ይበራል። እንደፈለክ እያየህ ያውም ያልተፈቀደልን ሁሉ እያየህ። وقل للمؤمنين يغضوا من أبصارهم وقل للمؤمنات يغضضن من أبصارهن እየተባለ የአይን ክፈለኝ ቢባል እንኳን ከባድ ነው። ስለዚህ ለፋህም አልለፋህም ሰራህም አልሰራህም ሰፍ ብዬ ጀነት እገባበታለሁ የምትለው ነገር የለም አላህ በረሕመቱ ካልያዘ መስተቀር። የዚህ ወኢነ ለና ለልአኺራ አኺራ የኛ ብቻ ነው ሲል አላህ እውነት ነው፣ ያንተ ብቻ ነው። እንደው እገዛበታለሁ ምለው እንኳን ብር የለኝም። የአይንህን ቢጠይቅህ፣ የእግርህን ቢጠይቅህ፣ የአፍንጫህን ያሸተትክበትን ቢጠይቅ፣ የፀጉርህን የውበትህን ቢጠይቅ፣ የፀጉርህን የራሱ ቢጠይቅ፣ ቀጥ ያለውን አፍንጫ ቢጠይቅ፣ የማሽተት አቅም የሌላቸው አሁን በዚህ በኮሮና የተያዙ ወንድሞች የማሽተት አቅማቸው ሙሉ በሙሉ ይነፈጋል። ስንት ጊዜ ማሽተት ችልሃል? ትልቅ ኒዕማ ነው። ማሽተት በራሱ ትልቅ ተሰጥኦ ነው። የከንፈር ውበት ከንፈር የሌላቸውን እንጠይቅ። የጥርስ ውበት፣ የምላስ ውበት ምላስ የሌላቸውን ሰዎች ጠይቅ። ምላስ የሌላቸው ቀጥ ያለ መልክ እያላቸው አሁን መስማት የተሳናቸውና መናገር የተሳናቸውን ልጆች ብታያቸው አንዳንድ ሴቶች ውበታቸው የእውነት ጎረምሳ የሚያማልል ሆኖ ምላስ ስለሌላቸው ብቻ ወንዶቹ ለማግባት ፈቃደኛ አይደሉም። ሴቶቹም እንደዚሁ ወንዶቹን ለማግባት ፈቃደኛ አይደሉም። በምላስህ፣ በከንፈርህ፣ በአይንህ ቀጥ ባለው እንደፈለክ መስማት በምትችልበት ጆሮ እንተሳሰብ ቢል አላህ ጀለ ጀላሉሁ ቢል እንኳን መተሳሰብ የምትችለው አይደለም፣ ልሞክረው ማለት የምትችለው እንኳን አይደለም በሐቂቃ ያለው። ስለዚህ አላህ ወኢነ ለና ለልአኺራ አኺራ በሙሉ የኔ ነው ሲል እውነትህን ነው፣ ያንተ ነው፣ ምንም የለኝም እኔ ያላንተ ስጦታ እንኳን አኼራ ዱንያ አላገኝም፣ እንኳን ትልቅ ትንሽ አላገኝም። اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد اللهم أعطنا፣ አንተ ስጠን ብለህ ዱዓ ታደርጋለህ። አንተ ለማኝ ነህ፣ እሱ ተለማኝ ነው። አንተ ከጃይ ነህ፣ እሱ ተከጃይ ነው። وإن لنا للآخرة አኼራው የኛ ነው አለ አላህ። የሚገርመው والأولى ዱንያውም የኔ ነው ይልሃል። እንዴ እነንትና ስንት ህንፃ አላችሁ? እዚህ ጋር የተገተረው ህንፃ የማን ነው? ቦሌ የተሰሩት እዛ አስመራ መንገድ ላይ የተገነቡት ትልልቅ ህንፃዎች የማን ናቸው? وإن لنا للآخرة والأولى። እንዴ ብዙ አካውንት አለ፣ ብዙ ባንኮች አሉ መርካቶ ውስጥ። ሁላቸውም የራሳቸው የሆነ አባላቶች አሏቸው። ቁጥሩን እናንተ የማትገምቱት ህፃናት ልጆች ሁሉ አካውንታቸው ውስጥ ብዙ ብር አለ። እነንትና ይህን ያህል ብር ይኖራቸዋል ብላችሁ የማታስቧቸው ልጆች በርከት ያለ ገንዘብ አካውንት ውስጥ አለ። وإن لنا للآخرة والأولى ዱንያውም የኔ ነው ይልሃል አላህ። አይገባህም። አንዳንድ ጊዜ የሚገባህ መቼ ነው? እንዲገባህ አድርጎ ባይን ሲያሳይህ ብቻ ነው። ይህንን አንተ الذي جمع مالا وعدده ገንዘቡን ስብስብ አድርጎ ቆጥሮት ይልሃል። አካውንት ውስጥ አስገብቶት እንደማለት ነው፣ ተቆጥሮ ስለሚገባ። يحسب أن ماله أخلده ገንዘቡ እንደሚያዘወትረው እንደሚያቆየው ሲያስብ كلا ይልሃል። ምን ማለት ነው? ያንተን ገንዘብ የሆኑ ከጎሳ ውጭ ካንተ ቤተሰብ የማትወዳቸው የማታፈቅራቸው ከቤተሰቦች ውጭ አንዳንድ ጊዜ አንተን የሚመቀኙ ወይም ከሌላ ጎሳ ውጭ የሆኑት ሰዎች በስርዓት መጥተው አንተ 40 ዓመት ነግደህ የለፋህበትንና እጅግ የተኩራራህበትን ገንዘብ ثم أورثنا القوم الذين እንዳለው አላህ وأورثناها قوما آخرين ብድግ አድርገው ይወርሱታል። አንዳንዴ በሴት ልጅህ አማካኝነት አንድ ጎረምሳ ያንተን ገንዘብ ይወስደዋል፣ መኪናህን ይነደዋል። በሴት ልጅህ አማካኝነት። አንዳንድ ጊዜ በወንድ ልጅህ አማካኝነት የሆነች ልጅ ቀይ ልጅ ያንተ ልጅ አጭቷት ትመጣና ያንተን ንብረት እያንዳንዱን። አንድ ወንድም እዚህ አዲስ አበባ እዚህ መርካቶ አይደል ያለ ነው። አሁን መርካቶ ውስጥ ታዋቂ ከሚባሉት ሀብታሞች ናቸው። እና ልጃቸው ሞተ። ለልጃቸው የገዙለት በጣም ደስ የሚል መኪና ነበር። ሞተና ልጅቷ 4 ዓመት ቆይታ ባልቻለችም አገባች። አገባች። እውነቷን ነው፣ ማግባት አለባት። ልጁ ባሏ ያገባት ልጅ ያንን መኪና ይዞ በዛ ሲያልፍ አባት እናት ጋር ይገናኛሉ። እናቲቱ አልቅሰው ሊሞቱ፣ አልቅሰው ሊሞቱ። ይሄ ነው ዱንያ። የማን ነው ይሄ ዱንያ? የአላህ። በምን አወክ? ከእንትና ቀምቶ ለእንትና ሲያስረክበው አየሁ። አክሲዮኖቹ ሲሸጡ እዩዋቸው። የአዲስ ዘመን ጋዜጣን እዩዋቸውማ። በፍርድ ቤት እግድ የተያዘባቸውን ህንፃዎችና የባንክ አካውንቶች አክሲዮኖች እዩዋቸውማ። ለጨረታ የቀረቡትን መኖሪያ ቤቶች የኮንዶሚኒየሞችን ሁሉ እዩዋቸው። እንዴት ሆኖ ሲባል እነዛን ثم أماته فأقبره አለና እነዚህኛዎችን ደግሞ وأورثناها قوما آخرين አላቸው። وإن لنا للآخرة والأولى ዱንያውም አኼራም የእኛ ብቻ ነው ሲል صدقت يا رب ትክክል ነህ፣ ትክክል ነህ፣ ያንተ ብቻ ነው። እኔም ኪስ ያለው ያንተ ነው፣ እነንትናም አካውንት ያለው ያንተ ነው፣ ይሄ ሁሉ ህንፃ ያንተ ነው። ስትፈልግ እዛ እንዲከርም ታደርገዋለህ፣ ካልፈለክ ደግሞ ይህን ታነሳና ሌላውን ትተካለህ። አንዳንዴ በሽያጭ፣ ሌላ ጊዜ በውርስ፣ ሌላ ጊዜ በዕዳ፣ ሌላ ጊዜ በስጦታ። وإن لنا للآخرة والأولى وأورثناها قوما آخرين ያደርጋል። እና ዓጂብ ነው። አንዳንድ ጊዜ እኔ አሁን ይህንን ሱራ ሌላ ጊዜ ስትቀሩት እንደው መቼም ቀናውን መንገድ መያዝ፣ ሂዳያ ውስጥ ማግኘት፣ ሂዳያ ማግኘት ትልቅ ነገር ነው። وإن علينا للهدى ይላል። ሂዳያው እኮ እኛ ላይ ነው ያለው እንትን እንላለን። ሐላልና ሐራምን አብራራለሁ፣ ገልጻለሁ፣ አስተምራለሁ። وإن لنا للآخرة والأولى ዱንያና አኼራው ደግሞ የእኔ ብቻ ነው ይላል። አስተግፊሩላህ አልዓዚም። ሌላ ጊዜ ይህንን ሱረቱ ለይልን ስታነቡ ኢማሙም ሲቀሩት እናንተም ስትቀሩት ዝም ብላችሁ አታንብቡት። አዳምጡትማ ማዕናውን የተማረ አሁን የነገርኳችሁን በግል ህይወታችሁ ውስጥ አምጡትማ። ወኢነ ለና ለልአኺረተ ወልኡላ ዱንያውም የአኼራውም የኔ ብቻ ነው ነው የሚገርመው ቃል አገላለጹ። ወኢነ ልአኺረተ والدنيا ወይም والأولى لنا አላለም፣ وإن لنا አለ። لنا የሚለው جار مجرور እንለዋለን በዛ በናሕዋችን። جار مجرور የሚባለው ነገር ተቀድሞ ሲመጣ ሐስርን ያስጠቅማል እንላለን። ምን ማለት ነው? ሐስርን ያስጠቅማል። وإن لنا ማለት የኛ ነው ሳይሆን የኛ ብቻ ነው። للآخرة والأولى አኼራይቱም የመጀመሪያዋም የኛ ብቻ ነው አላላ። የኔ ነው የሚለው ሰው ብዙ አይደል እንዴ? ይበላ የኔ ነው እያለ 30 ዓመት ቢቆይ ነው ወይም 40 ዓመት ቢቆይ ነው ወይም እንደ ደርግ 17 ዓመት ቢቆይ ነው ወይም ደግሞ እንደ ሌሎቹ 27 ዓመት ቢቆይ ነው። كل آت قريب። የኔ ነው ማንም ይበል፣ የኔ ነው ማንም ይበል፣ ግን ሁሉም ይስማ። የቂን ያለው፣ ተወኩል ያለው፣ አላህን የሚያቅ፣ ነቢዩን የሚያቅ፣ እስልምናን የሚያቅ ይስማ። وإن لنا للآخرة والأولى ብሏል አላህ። صدق الله العظيم ብለን በሲድቁ በየቂኑ ልባችን ጠብ ሲል በቃ ኢማኑ ተረጋግጧል። አልሐምዱሊላህ ነው። ሸኩ ሲኖር ገና ያልጸዳ ቆሻሻ አለ ማለት ነው። في قلوبهم مرض فزادهم الله مرضا። أسأل الله عز وجل بأسمائه الحسنى أن يطهر قلوبنا من النفاق والشك والرياء والريب። አላህ ጠሃራ አላህ ያድርግልን። ሰው ለሁለት ይከፈላል። አንዱ እንዲህ ሲነግሩት ልክ ነህ يا رب የሚል አለ። አላህ ከእነዚህ ሰዎች አላህ ያድርገን። አንዳንዱ ደግሞ እባክህ አታካብድ ዝም ብለህ ነው የሚል አለ። ለዚህም ለዛም فأنذرتكم نارا እሳትን አስፈራራኋችሁ በላቸዋል አላህ። ፍሩ፣ ተጠንቀቁ። ورد في الحديث أن النبي صلى الله عليه وسلم قال: فأنذرتكم نارا تلظى، أنذركم نارا تلظى، أنذركم نارا تلظى። ሶስት ጊዜ ተናገሩ አሉ። የሚንቀለቀል እሳት፣ የሚንቀጠቀጥ፣ እንዲህ የሚቅለበለብ፣ የሚንቀጠቀጥ፣ የሚንቀለቀል የሆነን እሳት እንዳትገቡበት ይኸው ፍሩ ብዬ አስጠንቅቂያችኋለሁ አለ አላህ። ማመን አለማመን መብትህ ነው፣ ያንተ ነው፣ የራስህ ጉዳይ። ሂዶ ሂዶ ግን فأنذرتكم نارا تلظى። نارا تلظى ማናት? ማነውስ የሚገባባት? لا يصلاها إلا الأشقى አለ አላህ። ጠማማው ሁሉ ተሰብስቦ እንጂ ይሄ ቅኑ ሁሉ የሚገባባት እንዳይመስልህ አለ አላህ። ጥመት ምንድን ነው እናያለን። ግን لا يصلاها إلا الأشقى። أشقى የሚባለው ጠማማ የሚባለው ማን ነው? الذي ያ ነው كذب የሚባለውን ውሸታም ዝም ብላችሁ የምታካብዱ የሚሉ የሚያስተባብሉ፣ وتولى እየተነገረው እየተመከረው ትቶ ዙሮ የሚሄደው ሰው ሲቀር ሌላ ሰው አይገባባትም አለ አላህ። ይሄ ሶላት የሚሰግደው ሙእሚኑ ተቅዩ ነቅዩሳ وسيجنبها الأتقى አላህን የሚፈሩትማ ከዝችው እሳት እንዲርቁ ይደረጋል። الذي ያ ነው أتقى የሚባለው يؤتي ماله يتزكى ገንዘቡን ለመጽዳት ለመጦሃራት ብሎ ገንዘቡን ሊያጸዳ ቀልቡን ሊያጸዳ ሶደቃ የሚሰጥ ነው يتزكى። وما لأحد عنده من نعمة تجزى የምትከፈል ውለታ ኑሮበት ሳይሆን ዝም ብሎ የሚሰጥ ሰው ነው ይችን የሚያገኘው በላቸው አለ አላህ። ቁርአን ስታ ምን ብለን ነበር የቆምነው? وما لأحد عنده من نعمة تجزى. ذكر المفسرون أن هذه الآية نزلت وسببها أبو بكر الصديق خليفة رسول الله صلى الله عليه وسلم. ይቺ አያት وسيجنبها الأتقى የምትለው አቡበክር ስዲቅን ነው። قال ابن كثير رحمه الله: والصحيح ትክክለኛው ሐሳብ أنها عامة ማንኛውንም ተቅይ የምታካትት ሆና وبطريق أولى በጣም በሚገባ መልኩ ግን አቡበክር ስዲቅ እላይዋ ላይ ይንሸራሸሩባታል። ዋናው አቡበክር ናቸው። ግን وسيجنبها الأتقى ተቅይ የሆነ ገንዘብ ላይ ሰደቃ ላይ ብርቱ የሆነ ሰው الذي يؤتي ماله يتزكى እንደው ዘካ ሲሰጥ ገንዘቡን ላላህ ብሎ። እኔ የሚገርመኝ አጂብ እኮ ነው። ይኸው ሳሊሖቹን ለገንዘብ እንትን ይሄ ስስትና ገብጋባነት የሌላቸውን ሰዎች يؤتي ماله አላቸው፣ ገንዘባችሁን አላቸው። እኒህን ገብጋቦችን ደግሞ وآتوا من مال الله الذي آتاكم፣ ከአላህ ገንዘብ እናንተ ጋር ካኖርኩት አምጡ አላቸው። እነዚህኛዎችን ገንዘባቸውን አላቸው። እሱ እኮ ነው የሰጣቸው። የኔ ነው የኔ ነው ብለህ ስትንገበገብ وإن لنا للآخرة والأولى ይልሃል። ያንተውን የኔውን ያንተውን ለእኔ ያመጣኸውን ላንተው ብዬ ሰጥቻለሁ ስትለው ادخلوها ምንድን ነው بما أسلفتم في الأيام الخالية بما كنتم تعملون እያለ በለፋህበት በደከምክበት ምን ድካም አለው? كلام فارغ ምን ድካም አለው? ዘካ ሰጠ ገንዘብ ምን ድካም አለው? መርካቶ መዋል ድካም ነው እንዴ? ድንጋይ እየፈለጡ ቢስማር ጋር ብረት ጋር እንትን እያሉ በቀን 300 ብር እያገኙ እዚህ ቁጭ ብለህ በስልክ ደውለህ 3000፣ 10,000፣ 20,000 እየወሰድክ አሁን ደከምኩ ልትል ነው እንዴ? ምንም ሐቂቃውን ማለት ነው። ዝም ብሎ አላህ ብድግ አድርጎ ግንብር ነው ስጤት ያደርግሃል በቃ። እና አንዳንዱ ደግሞ ኮስተር ብሎ በቃ ብዙ እውቀቶች ስላሉን የስራውን አካሄዱን ስለምንችልበት እነዛ እኮ አይችሉትም ይላል። ምንም ችሎታ የለው፣ አራዳነት የለ፣ ችሎታ የለ፣ በጉልበት አላደለ፣ በመፈርጠም አላደለ፣ በዘመድ አላደለ። ስንት ጅላጅል፣ ስንት ምን ስንት ደህና ቤተሰብ ያለው ንግድም የሚያስተምረው ቤተሰብ ያለው ፋይዳ የሌለው ሰው እኮ አለ። የራሱን ወጪ መሸፈን ያልቻለ ሰው ሁሉ አለ። ከሊስትሮነት ተነስቶ ቀስ ብሎ ተንደርድሮ بإذن الله وبتوفيق الله የከበረ ሰው አለ። ይህ እንግዲህ የአላህ ስጦታ ነው። ذلك فضل الله يؤتيه من يشاء والله ذو الفضل العظيم ነው። እና الذي يؤتي ماله يتزكى وما لأحد عنده من نعمة تجزى እንደው ውለታ ሳይኖርበት አቡበክር ስዲቅ رضي الله عنه ውለታ ለመመለስ ብለው አይደለም። ما نفعني مال أحد مثل ما نفعني مال أبي بكر ይሉ ነበር። የማናችሁም ገንዘብ የአቡበክር ገንዘብ የጠቀመኝን ያህል ጠቅሞኝ የማያውቅ የለም ይለዋል ነቢያችን عليه الصلاة والسلام። እንደው ለነቢዩ ሲባል በቃ እጁ ነው የሚፈታው። እንደው እሳቸውማ ተናግረው እንደው የሆነ ነገር ብታዋጡ ካሉ ብድግ አድርጎ ስጥት ነው። አንድ ቀን እንደው ማን ነው እንደው ዛሬ እንደው ጥብቅ ነው፣ ዛሬ ከባድ ነው፣ እንደው አላህ سبحانه وتعالى እንደው ነገ يوم القيامة ጀነት ምዋሰው ገንዘብ እንደው ለዚህ እንደው ለ في سبيل الله የሚያወጣ ይሏቸዋል። አቡበክር ስዲቅ يقول عمر بن الخطاب رضي الله عنه قلت لئن سبقت أبا بكر يوما اليوم أسبقه፣ አንድ ቀን መቅደም እንኳን ከቻልኩ ለነገሩ አልቀድመውም፣ ዛሬ ግን እቀድመዋለሁ ብዬ እየሮጥኩ ቤት ብር አልያዝኩም ነበር። ቤት ሄድኩኝና እዛ ያለውን ብር ግማሹን ስንጥቅ አርጌ ይዤ ነብዩ ጋር يا رسول الله ይሄው في سبيل الله አልኳቸው አሉ። በዛባቸው ረሱል صلى الله عليه وسلم يا عمر አሉኝ፣ لبيك ماذا أبقيت لأهلك ለቤተሰብ ምን ተውክ ይሏቸዋል። قال تركت لهم النصف يا رسول الله ግማሹን ትቼላቸዋለሁኝ ይህንም ያህል እዛ ትቻለሁ አላቸው። ጥሩ አረክ አሉት። አቡበክር ስዲቅ ዘግይቶ መጡና ያለውን ዝርግፍ አደረጉ። በዛባቸው ረሱል عليه الصلاة والسلام ለቤተሰብ ምን ተውክ ይሏቸዋል። قال تركت لهم الله ورسوله አላህና ረሱሉን ተውኩላቸዋል። አላህና ረሱል እንዴት ብሎ ይመጣልሃል? እንዴት ብሎ ይመጣል? አላህና ረሱልን ተውኩላቸው። አላህ የሚለው ረሱል ዓለይሂ ሰላቱ ወሰላም የሚለው ቃል ልብህ ውስጥ ገብቶ የቂኑን ሰርጾ ገብቶ የህፃናትን የወደፊት የነገ ወዲያ ቀለብ የወደፊት እድገት እንኳን ትቶ ተረክቱ ለሁም ላህ የሚያስብል ያ ጦሐራ ቀልብ ወማ ሊአሐድን ዐንደሁ ሚን ኒዕመትን ቱጅዛ ማንንም ውለታ ለመክፈል አድርጎ አይደለም። አሁን ብዙ ሰው አሁን ሴቶቹ እንዳይሰሙኝ እንጂ አሁን ሴቶቹ አይተህ ከሆነ ራስ የጠየቃቸውን ሰው አሳደው ነው ሄደው የሚጠይቁት። ዶሮ ካመጣ ዶሮ ይዘው፣ የህፃን ልጅ ልብስ ካመጣ ህፃን ልጅ ልብስ ይዘው፣ ያላመጣውን አይሄዱም። ምን ነው እንዴ ውለታ አለብኛ ውለታ አለብኝ ኮሰር ብለው وما لأحد عنده من نعمة تجزى የሚከፈል ውለታ ሳይኖርበት لله ብሎ የሰጠ ሰው إلا ابتغاء وجه ربه الأعلى የታላቁን ጌታ ፊት ብቻ ፈልጎ አላህ ፊት ስቀርብ እንዳልዋረድ ብሎ የሚያደርገው ይሄ ሰው ولسوف يرضى እሰጠዋለሁ ይረካታል አለ አላህ። እንዲህ አረጋለሁ እንዲህ አረጋለሁ አይደለም፣ በቃ እሰጠዋለሁ ይረካል። ሳይረካ አይቀርም ማለት ነው። ይወዳል የምንሰጠው። አዎ ይወዳል። ምን ጥያቄ አለው? جنة عرضها السماوات والأرض أعدت للمتقين وسيجنبها الأتقى። አቡበክር ስዲቅ ነቢዩ ጋር ናቸው عليه الصلاة والسلام። ولسوف يرضى። አቡበክር ስዲቅ ልጃቸው ዓኢሻ ናቸው። ከዓኢሻ ነቢዩ ጋር ናቸው። ولسوف يرضى። አቡበክር ስዲቅ አጃኢብ የሆኑ ልጆች አሏቸው እና አብዱራህማን የሚባሉ ሌሎችም አሏቸው። እነሱም የጀነት ናቸው። ነቢያችን عليه الصلاة والسلام ም አንስተዋቸዋል። ولسوف يرضى። አጃኢብ የሆነ የልጅ የየውመል ቂያማ የሚስት የልጆች የሴት የወንድ በሁሉም ነገር የተሞገሱ ናቸው። የእነሱ መንገድ የምንከተል አላህ አድርገን፣ አላህ ይወፍቀን። والله تعالى أعلم።
بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها.
بسم الله الرحمن الرحيم. والشمس وضحاها። ሱረቱ ሸምስ ትባላለች። አንቀጾቿ ስንት ናቸው? 15 አንቀጾች ናቸው። ሱራይቱ መክይ ነች። ንግግሯ መግቢያዋ ሁሉ መክይ መሆኗን ይጠቁማል። ወሸምሲ በፀሐይ እምላለሁ፣ ወዱሓሃ በብርሃኗም በረፋዷም እምላለሁ፣ ወልቀመሪ በጨረቃ እምላለሁ፣ ኢዛ ተላሃ በተከተላት ጊዜ፣ ወነሃሪ በቀን እምላለሁ፣ ኢዛ ጀላሃ በገለጣት ጊዜ፣ ወለይሊ በሌሊት እምላለሁ፣ ኢዛ የግሻሃ በሸፈናት ጊዜ፣ ወሰማኢ በሰማይ እምላለሁ፣ ወማ በናሃ በግንባታዋም እምላለሁ፣ ወልአርዲ በመሬት እምላለሁ፣ ወማ ጠሓሃ በዘረጋትም፣ ወነፍሲን በነፍስ እምላለሁ፣ ወማ ሰዋሃ ባስተካከላትም፣ ፈአልሀመሃ ፉጁረሃ ወተቅዋሃ ጥሜቷንና አላህን መፍራቷን ባሳወቃት ጌታ እምላለሁ። ቀድ አፍለሐ መን ዘካሃ ይህን ሁሉ አውግቼ ምዬ የምነግራችሁ ነፍስን ያጸዳት ሰው በእርግጥም ፈላሕ ወጣ ታደለ እላለሁ። ወቀድ ኻበ መን ደሳሃ ነፍሱን ያቆሸሸ ሰው ደግሞ በእርግጥም አፈረ እላለሁ አለ አላህ። ሱብሓነከ ረቢ። ሱረቱ ሸምስ መክይ ነች። ነቢያችን ዓለይሂ ሰላቱ ወሰላም የዒሻ ሰላት የመግሪብ ሰላት ሲያሰግዱ የዙሁርም ሰላት በእነዚህ ሱራ በወለይሊ በወሸምሲ ይቀሩ ነበር። እነ ሙዓዝ ብኑ ጀበልን هلا صليت والشمس وضحاها በወሸምሲ አታሰግድም ነበር ለምንድን ነው የምታራዝመው ብለውታል። አላህ በብዙ ነገሮች ማለ። በአንዱ ወሸምሲ ነው። ሸምስ ፀሐይ ናት። ፀሐይ አጃኢብ የሆነ ፍጥረት ነው። ፀሐይ ከሰማይ በታች ሳይሆን ሰማይ ውስጥ አላያም ከሰማይ በላይ ናት። ከሰማይ ውስጥ ያለችው ይቺ ፀሐይ ያለችበት ርቀት ከመሬት እስከ ሰማይ ያለው በግምት 500 ዓመት ሊያስኬድ የሚችል ርቀት ነው። ያው ታውቃላችሁ፣ ባለፈው ስናስበው እስከ 10 ሚሊዮን ኪሎ ሜትር አካባቢ ርቀት አለው። የሰማዩ ድንዳኔ ያን ያህል፣ የሰማዩ ድንዳኔ ያን ያህል ሲባዛ ህዋው ደግሞ በመሃል ያለው ክፍተት አለ። መካከል ላይ ያለውን ያንንም ያንንም ስናይ የራሱ የሆነ አላህና አላህ ብቻ እንጂ የሚያውቀው ሌላው ሰው የማያውቀው የሆነ ርቀት አለ። እዛ ላይ ሆና መሬትን ታበራለች፣ ታንጸባርቃለች። የራሷ ጉዞ አላት፣ አቋቋምም አላት። ከጨረቃ ጋር ያላት ግንኙነት፣ ከከዋክብቶች ጋር ያላት ግንኙነት በአደብ ነው። لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون والشمس تجري لمستقر لها ፀሐይ የምታርፍበት እስከተፈቀደላት ድረስ ትጓዛለች ብሏል። لا الشمس ፀሐይ አይፈቀድላትም ينبغي لها أن تدرك القمر ጨረቃን ማግኘት አትችልም። ولا الليل سابق النهار ሌሊትም ቀንን መቅደም አይችሉም። وكل في فلك يسبحون ሁሉም አላህ ፈቀደለት የህዋ ላይ እንደ ባህር ይዋኛል ብሏል አላህ። በጣም ግዝፈቷ በጣም ትልቅ የሆነች ግዙፍ ነች። ያለ ምሰሶ ሰማይን ያቆመ ጌታ ጀለ ጀላሉህ እሷንም በብርሃን መሬትን እንድታበራ አድርጓታል። ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير። وضحاها ማለት በብርሃኗ የ ضحى الشمس የፀሐይ ብርሃኑ ወይም ደግሞ የዱሕዋ ወቅት የረፋዱ ወቅት የራሱ የሆነ የአላህን ቁድራ መግለጫ ተጨባጭ አለው። ረፋዱ በነገራችን ላይ ለየት ያለ ስሜት እኮ አለው። ልብ ብላችሁ ከሆነ አሁን በዚህ በዘመናችን በሀገራችን ቤት እንኳን የሚገዛ ሰው ወደ ፀሐይ መውጫ ፊቱን እንዲዞርለት ቤት ይፈልጋል። ወደ ለቡ ብትሄዱ፣ ወደ አስኮም ብትሄዱ፣ ወደ ሲኤምሲም ብትሄዱ ቤቶች ሲሸጡ ፊታቸው ወደ ፀሐይ መግቢያ ከዞረ የጠዋት ጮሪያ እንላለን። አገር ቤት እንኳን የጠዋት ፀሐይ በጣም ጠቃሚ ናት በሚል አራሶቹ ወጥተው ይሞቋታል። አራሶች ወጥተው ይሞቁታል። ህፃናቶቹ እንዲሞቃቸው ይደረጋል። ለየት ያለ የሆነ የፀሐይ ብርሃን ለየት ያለ የሆነ ፋኢዳና ጥቅም አለው። والشمس ብሎ وضحاها ብሎታል። የፀሐይ ብርሃን የጎደላት ህፃን ልጅ የጎደለው ህፃን ልጅ የቫይታሚን ዲ ችግር እንትን እጥረት ያጋጥማትና ወይም ያጋጥመውና ይቸገራል። የፀሐይ ብርሃን ለሰው ልጅ በጣም አስፈላጊ ነው። የፀሐይ ብርሃን ለእጽዋትም ለእንስሳም ለሰው ልጅም ያስፈልጋል። የማያስፈልግ ነገር አላህ አያመጣም። على كل حال አላህ ምን አለ? والشمس وضحاها በፀሐይና በብርሃኗ እምላለሁኝ። والقمر በጨረቃ እምላለሁ። إذا تلاها በተከተላት ጊዜ ፀሐይቷ ልክ ስትደበዝዝ ጨረቃ ደግሞ ብቅ ትላለች። ቅድም ፀሐይ ነበር ከ12 ሰዓት በፊት፣ አሁን ደግሞ ብትወጡ ጨረቃን ታገኙታላችሁ። ተከትሎ ወጥቶ ነው። ይህንን ማን አደረገ? ፕሮግራሙን ማን አወጣላቸው? وكل في فلك يسبحون ይዋኛሉ ነው የሚለው። سبح ማለት سبح في الماء ዋኘ ነው። የሚዋኝ ምንም የሚጋርደው ነገር የለም። እንጨት የለ፣ አጥር የለ፣ እንደፈለጉ ነው የሚሄዱት። لكن የተመደበላቸው የትራፊክ መስመር አለ። ከዛች አንድ አፍታ እንኳን እንዲህ እንዲህ እንኳን አይሉም። አላህ በፈቀደው ሁኔታ ነው የሚጓዙት። በዚህ የቁድራዬ የችሎታዬ መገለጫ በሆነው ጨረቃ እምላለሁኝ አለ። ጨረቃ ደግሞ ከፀሐይ ለየት ያለ ብርሃን ነው ያላት። وجعل القمر فيهن نورا وجعل الشمس سراجا ነው። ፀሐይ ብርሃን አለው፣ ብርሃኑ አንጸባራቂ ነው። የጨረቃ ደግሞ የ fluorescent አይነት ብርሃን ነው ያለው። የፀሐይ ደግሞ የአምፖል አይነት አንጸባራቂ ብርሃን ነው ያላቸው። ጨረቃ የት ነው ያለችው? ጨረቃ ምን አገባን እኛ፣ እዚህ ትቀመጥ ላይ ትሁን፣ እኛ ምን ያደርግልናል? ምንም የሚጠቅመን ነገር የለም። ሳይንቲስቶቹ የጠፈር ተመራማሪዎቹ ወደ ላይ ወጣንና ጨረቃ ላይ ደረስንና ረግጠናት ቁመን 3 ወር እዛ ቆይተን በላ መጣን አሉ። እየበላችሁ እየጠጣችሁ ነበር? አዎ ቆየን አሉ እዛ። እኛ ምን አገባን? እንቀበላቸው ወይስ እምቢ እንበላቸው? قال أحد المفسرين وهو الشيخ الصابوني رحمه الله ምን አሉ? ውሸታችሁን ነው ማለት አይገባንም አሉ። ለምን? ፀሐይ ከሰማይ በላይ መሆኗን የሚገልጽ አንቀጽ የለም አሉ። እንትን ጨረቃ ወጀዐለ አልቀመረ ጨረቃን አደረገ ፊህነ ሰማያቶቹ ውስጥ ነው የሚለው። ፊህነ ከሊመት ፊህነ የሚለው ቃል ሰማዕ ዱንያ አለ እዚህ ጋር ሰማዕ ዱንያ ይሄ ነው። አልፎ ሰማዕ ታኒያ ሁለተኛው፣ ሶስተኛው እስከ ሰባት ሲዘልቅ እዚህ ውስጥ ከሆነ ምን ይባላል? ወይ እዚህ ወይ እዚህ ወይ አንደኛው ሰማይ መሃል ወይ እዚህ ከሆነ ወጀዐለ አልቀመረ በይነሁነ ነው የሚባለው በአረበኛ ቋንቋ ፊህና ይባላል። ፊህነ የሚለው አላህ ወጀዐልነ ሰማአ ሰማይን አድርገነዋል፣ ሰቅፈን ጣራ አድርገነዋል፣ መሕፉዘን ጥብቅ የሆነ ጣራ። እንዲህ አይነት ነው እኮ እንዲህ አይነት ጣራ አለ እንዴ? እንዲህ አይነት አለ ጣራ አይደለም እንዴ? ነው አይደለም? ጣራ አይደል? እዚህ ጋም ሌላ አለ፣ እዚህ ጋም ሌላ አለ። እዚህ ውስጥ እዚህ ውስጥ እዚህ ውስጥ ከሆነ ያሉት بينهن ነው የሚባለው አሉ። አሁን ያለችው እዚህ ነው አሉ። فيهن ነው ውስጥ ነው ያለው። በቃ እዚህ ውስጥ ታቅፋለች፣ እዚህ ውስጥ ነው፣ እዚህ ናት፣ እዚህ ናት፣ ወደዚህ የተጠጋች ናት። ምን አገባን እኛ አናቅም አሉ። የተነገረ ነገር የለም። ውሸታም ናችሁ ግን ለማለት ግን አንችልም አሉ። እኔ ተቀበልኳቸው። لا تكذبوهم ولا تصدقوهم፣ እውነትም አትበል ውሸትም አትበል፣ ደርሰው ይምጡ። የሆነ ዓለም አለ አንድ ከዋክብት ላይ ወይ እዛ ጋር አንዱ ሚሳይል ላይ አርፈው ሊሆን ይችላሉ። ምን እናውቃለን? ምን እናውቃለን? እነሱ እንግዲህ የፈለገውን ይዘው ቢመጡ ይህን እንኳን የሚያህል ይችን ቤት የምታህል እንኳን ይዘው አይወጡም ወደ ላይ። ይህን ያህል ይዘውት የሚሄዱት መንኮ እንትን ያህላል ከዚህ ይበልጣል። ከኛ ቤት ከእናንተ ቤት ይበልጣል አለ። አላኩል ያህል ይሆንላቸው ምን አገባን። ሂዶ ሂዶ ወልቀመሪ ኢዛ ተላሃ፣ በፀሐይ እምላለሁ በጨረቃ እምላለሁ በተከተላት ጊዜ፣ ወነሃሪ በቀን እምላለሁ ኢዛ ጀላሃ በገለጣት ጊዜ። ይህን ጨለማውን ግልጥ ያደርገዋል። ቀን መጥቶ አሁን ጨለማ ነው። ጨለማ ሰው ይፈራል። ወለይሊ ኢዛ የግሻሃ በሌሊት እምላለሁ በሸፈናት ጊዜ። ብርሃኑን ይሸፍነዋል። ብርሃኑ ይመጣና ሌሊቱን ያስወግደዋል፣ ይገልጠዋል። አንዴ እየገለጠ አንዴ እየሸፈነ እየተተካኩ እየተተካኩ ይሄዳሉ። إن في اختلاف الليل والنهار لآيات። والسماء በሰማይ እምላለሁ وما بناها። ما ምንድናት? ما مصدرية ናት አሉ። ما የምትለው ቃል مصدرية ናት። مصدرية ከሆነች والسماء በሰማይ እምላለሁ وما بناها ማለት وبنائها በግንባታውም፣ ግንባታውም ጉድ ስለሆነ በጣም እኮ የአላህን ቁድራ የሚጠቁም ነው ግንባታው። وجعلنا السماء سقفا محفوظا ይላል። ሱረቱ ሰጅዳ ላይ ደግሞ بغير عمد ترونها ይላል። ታያላችሁ ያለ ምሰሶ ነው ያቆምኩት ይላል። ውፍረቱ ድንዳኔው 500 ዓመት ሊያስኬድ የሚችል ነው። رفع سمكها فسواها ብሏል። وما بناها ማለት وبنائها ጉደኛ በሆነው የኔን ችሎታ በሚጠቁመው ግንባታዋም እምላለሁ ማለት ነው አሉ። ወይም ደግሞ ما مصدرية አይደለም አሉ። بمعنى الذي ናት። والذي بناها በገነባትም በአላህ በራሱ እምላለሁ ማለቱ ነው አሉ። والأرض በመሬትም እምላለሁ፣ وما طحاها ባነጠፋትም በዘረጋትም እምላለሁ፣ ونفس በነፍስ እምላለሁ፣ وما سواها ባስተካከላትም። ነፍስ እኮ ተስተካከላለች። አሁን እኛ ያው ስናይ መቼም የተስተካከለ ሰውነት አለን ብለን ስለማናምን ነው እንጂ አላህ አስተካክሎ ነው የፈጠረን። አላህ አስተካክሎ ነው የፈጠረን። خلقها الله عز وجل سوية مستقيمة የተስተካከለች ቀጥ ያለች አድርጎ ነው አላህ የፈጠራት። ከአስተሳሰብ አንጻር ከሆነ አላሁ عز وجل ሲፈጥራት على الفطرة القديمة በድሮ ተፈጥሮ ሽርክ አያውቁ ኩፍር አያውቁ ጽድት ብለው ነው የተወለዱት። فأبواه يهودانه أو ينصرانه أو يمجسانه ሳይገባበት ማለት ነው። አንዱ ይሄ ነው። فألهمها فجورها وتقواها ጥመቷንና ቀና መንገዷን አላህ አሳውቋታል። ፉጁሩ የት ነው፣ ጥመቱ የት ነው የሚለውን አላህ አስረድቷታል ነው። ጠሪቀ ልኸይርና ጠሪቀ ልኸይርን ጠሪቀ ሸርን የማያውቅ የለም። ይህንን አስረድቷታል። ፈአልሀመሃ ፉጁረሃ ወተቅዋሃ። ይሄ ሆኖ እያለ ቀድ አፍለሐ መን ዘካሃ ቀልቡን ያጠራት ሰው ነፍሱን የወለወላት ሰው በእርግጥም ፈላህ ወጣ። ቀልብ ከቆሸሸ ከባድ ነውና። إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ቀልብ በጣም ከባድ ነች። ونفس وما سواها فألهمها فجورها وتقواها قد أفلح من زكاها ማለት ተዝኪያ ያደረጋት። ተዝኪያ من أهم الأعمال በጣም ወሳኝ የሆነ ነገር ነው። አሁን እኛ ዲንን ስንረዳ ሸሪዓውን ስንማር እንደው ቀልባችንን ጽድት የሚያደርግ፣ ጧሃራ ስሜት እንዲኖረን የሚያደርግ ትምህርትም ላይ ማተኮር ይኖርብናል። በጣም ከባድ። አሁን ቀኑን ሙሉ የዑለማዎቹን ኺላፍ ስነግራችሁ ብውል፣ ክርክር፣ ንዝንዝ፣ ብጥብጥ ብትነገር የብጥብጥ ሰው የክርክር ሰው እኮ ነው የምትሆነው ነው እኮ። ግን እንደው ጧሃራ ቀልብ ያላቸውን ሰዎች የጧሃራ ቀልብ ማዕናው ነፍስን ማጽዳት ምን ያህል እንደሚጠቅም በነፍስያ፣ በጎሚ፣ በጥላቻ፣ በክፋት፣ በምቀኝነት ቀልብን ማቆሸሽ ምን ያህል እንደሚጎዳ ለየት ባለ መልኩ በተግባርም በንግግርም ብንማር እንቀየራለን፣ እንለወጣለን። ግን ተቸገር። ነገሮቹ ሁሉ በቃ እንደው የክርክር አጀንዳ ነው ሰው የሚማረው። ለምን የክርክር አጀንዳ ሰው ይማራል? ዑለማዎቹ የሚከራከሩበትን አጀንዳ ህፃናቶቹን ያከራክሯቸዋል። ዑለማ መስአላ ኢማሙ ሻፊዒ ከአቡ ሐኒፋ ጋር የተከራከሩበት መስአላ ካለ ትልልቆቹ ዑለማዎቹ ይነጋገሩ። እኛ ግን ሰው አላህን መውደድ፣ ነቢዩን መውደድ፣ እስልምናን መውደድ፣ ለዲኑ መቆም፣ ተውሂዳችንን መጠበቅ፣ አቂዳችንን ማስተካከል፣ ጀነትን መናፈቅ፣ ጀሀነምን መፍራት፣ አኽላቃችንን መግራት፣ ለትልቅ ሰው አክብሮት መስጠት፣ ለትንሽ ሰው ረሕመት እንዲኖረን፣ በዱንያ ገብጋባ እንዳንሆን፣ የአኼራ ናፍቆት እንዲኖረን፣ ቀብርን እንድንፈራ እንድንዘጋጅለት፣ አኼራን እንድናቅ እንድንዘጋጅለት። ምን አለበት ሰው ሼኽ እንኳን ሲያስተምር ይህን ይህን እንኳን ቢያስተምር። ሰው ለምንድን ነው የንዝንዝ የጭቅጭቅ አጀንዳ ሰው እንትን የሚለን? ለእኔ የሚሆን ዒልም አለ፣ ለአንተ የሚሆን ዒልም አለ። አሁን የኔ እናት 80 ዓመታቸው ነው። ተውሂድ ለሶስት ይከፈላል አይከፈልም ብለን ብንነግራቸው ምን ይገባቸዋል? ምን ይገባቸዋል? በአላህ የአስማው ሲፋት አጀንዳ እንዲህ የሚባል አለ፣ እንዲህ የሚባል አለ፣ አሽዓሪዮቹ እንዲህ አሉ፣ ማቱሪዲዮቹ እንዲህ አሉ ብትላቸው አሁን የኔ እናት 80 ዓመታቸው ነው። ምን ይገባቸዋል? የኔን ልጅ የ8 ዓመቱን ይህንን ብታወራው ምን ይገባዋል? ምን ይገባዋል? አይገባውም እኮ። ለሁሉም የሚገባውን ቋንቋ እንደ ዒልሙ እንደ ደረጃው አድርጎ ትኩረት የሚሰጥበት ነገር ግን ዓቂዳና ከዓቂዳ ቀጥሎ ደግሞ አኽላቁ ነው። ሰው ሐላልና ሐራም መማር ያለበትን ያህል ከሰው ጋርም ከአላህም ጋር ከሚወደውም ከሚጠላውም ሰው ጋር እንዴት መግባባት እንዳለበት የስነ ምግባር ትምህርት ያስፈልገዋል። እና አሁን ዲን የገቡት ወንድሞቻችን ውጭ ላይ ዝም ብላችሁ እዩዋቸውማ፣ እንደው እንትና እንኳን ዲን ያለው ልጅ ነው፣ ኧረ ከመስጊድ የማይጠፋ የምትለውን ልጅ እየውማ፣ ተጣልቶ እየውማ፣ ወላሂ እንደ እብድ እንደ እብድ ነው የሚሆነው። ውጭ ላይ እዩዋቸውማ፣ አሁን ሁላችንንም ማለት ነው። وما أبرئ نفسي إن النفس لأمارة بالسوء። በቃ አሁን አጠፋው እንዴ ነው እንዴ? አረ ይሄ የዲን ልጅ ነው የሚባለውን ሰው በግል ጉዳዩ የሆነ ሰው ጋር ተጣልቶ ውጭ ዝም ብለህ አገኘውማ ዱርዬ ሆኖ ነው የምታገኘው ሲጣላ። ምን ሆኖ ነው? ይቺ ተዝኪየተ ንፉስ ጎላው ነው። قد أفلح من زكاها وقد خاب من دساها። በድሎትም ከሆነ አውፍ ማለት፣ ድንበር አልፎበትም ከሆነ ሒልም ሶብር የሚባለው ስላልገባ፣ የሆነች የጎደለች የአኽላቅ የጎደለች የስነ ምግባር ትምህርትና ተርቢያው ስለጎደለች ነው። ያቺ ብትሞላ ኑሮ قد أفلح من زكاها وقد خاب من دساها፣ ይቺ ብትኖር ኑሮ እዚህ መስጊድ ቆይቶ የባለጌ ስድብ እናትና አባትን አይሳደብም፣ ውጭ ላይ በፍጹም አይሳደብም። ወይም ለሌቦቹና ለሰራቂዎቹ አጋዥና ረዳት አይሆንም። ولا تكن للخائنين خصيما ነው፣ አይሆንም። ግን የስነ ምግባር ትምህርት አትኩሮ የማይሰጥበት ቦታ ላይ የሆነ ዲን እንኳን ከያዘ የክርክርና የንዝንዙን አጀንዳ ነው እንጂ የሚያውቀው የመለስለስና የደግ ሰውነቱን ባህሪ ጨብጦ ልቡ ላይ ማስቀመጥ አይችልም። ከኛው ከአስተማሪዎቹ ነው ችግሩ ለማለት ፈልጌ ነው። አላህማ በግልጽ قد أفلح من زكاها وقد خاب من دساها ነው። ይችን ይዛችሁልኝ ሂዱ ዛሬ። በነገራችን ላይ በቃ እኛ ነፍሳችንን መወልወል አለብን። ተዋዱዕ መልመድ አለብን። ከሰው ጋር እንዴት እንደሚኖር መማር አለብን። ሶብር የሚባለው፣ ሒልም የሚባለው፣ ተዋዱዕ የሚባለው መማር አለብን። ይህ ምቀኝነት፣ ጎሚ፣ ጥላቻ፣ ክፋት፣ ሰው ጋር መጣላት፣ ራስ ወዳድ መሆን፣ ይሄ ገብጋባነት፣ ንፉግነት፣ ተሳዳቢነት፣ ይሄ ምንድን ነው መርጋጋነት፣ ይሄ ሁሉ መቅረት መቻል አለበት። እስኪ ራሴን እንትን ልበለው። ነቢዩ እኮ እንደዚህ ነበሩ ዓለይሂ ሰላቱ ወሰላም።
አንድ ልጅ መጥቶ ገንዘብ አበድሩኝ፣ ገንዘብ አበድረኝ ፈልጌ ነው ብለው ነብዩ ይበድሩታል ዓለይሂ ሰላቱ ወሰላም። እንግዲህ አሽረፍ ኸልቂላህ ሆኖ ገንዘብ የለው ሆኖ ከሆነ ጎረምሳ ገንዘብ ተበደሩ። መቼ ነው የምትሰጡኝ አላቸው። ሲመጣ የሆነ የሚመጣልኝ ገንዘብ አለ፣ እሱ ሲመጣ ነው የምሰጥህ አሉት። እሺ ችግር የለም ብሎ ሰጣቸው። የተባባሉት ቀን ሳይደርስ መጣና ከሰው ፊት እናንተ የበኒ አብዱልሙጠሊብ ልጆች አውቃችኋለሁ፣ የሰው ገንዘብ ይጥማችኋል፣ ገንዘቤን የተበደርከውን ታመጣለህ አታመጣም አላቸው። ነቢዩን እኮ ነው ዓለይሂ ሰላቱ ወሰላም። ዑመር ብን ኸጣብ አሉ ረዲየላሁ ዐንሁ። እሳቸው ደግሞ ያው ታውቋቸዋላችሁ ሁላችሁ። እንኳን ነቢዩ ተነክተው አይደለም ሐቅ ሲነካ አያስችላቸውም። በቃ ያ ረሱላላህ አሉ፣ ለበይክ አሏቸው። እእዘን ሊ አድሪብ ዑኑቀህ፣ አንገቱን ልበለው ለአላህ ብላችሁ ፍቀዱልኝ አሏቸው። ቃለ ላ፣ እንዳነካው አላስቻለውም። ሂዶ ንቅ ጉርምቦ። ያ ዑመር አሉ ረሱል ሰለላሁ ዐለይሂ ወሰለም፣ ለበይክ፣ ኢነማ የሕሱኑ ቢከ፣ ማረግ ያለብህ እኮ አሉት። የሚያምርብህ ነው እንደውም በትክክለኛው ትርጉሙ፣ አን ተእሙረኒ ቢሑስኒ ልአዳእ ወተእሙረሁ ቢሑስኒ ጠለብ፣ እኔም የተበደርኩትን በስርዓት እንድከፍል እኔን ማዘዝ፣ እሱን ደግሞ ያበደረውን ገንዘብ ሲጠይቅ በስርዓት እንዲጠይቅ መንገር ነው እንጂ ይሄ ሁሉ ገለዋለሁ አንገቱን ለዋለሁ ምን አመጣው አሉት። ከዛ አላኩል ያህል ጉዳዩ በረደ። ምን ሆነህ ነው ግን እንደዛ ያልከው አሉት አሉ። ምን ሆነህ ነው? አይ ወደፊት የሚመጣው ነቢይ በጣም ሐሊም ነው፣ ሶብረኛ ነው ተብሏል እና ሶብሩን መለካት ፈልጌ ነው አላሉ። ትዕግስቱን መለካት ፈልጌ ነው። እና ከባድ ነው። እና ሶብር ላይ፣ ሒልም ላይ፣ ሰኻእ ቸርነት ላይ፣ ተዋዱዕ ላይ፣ ተሐሙል ላይ ይህ እንደው ደግ ሰውነት የለም። አሁን እንደው አገር ቤት እናቶቻችን አሁን እንስፍስፍ የሚሉት የኔ ወንድም፣ የኔ እናት፣ አክስቴ፣ አጎቴ የሚል ይሄ ልስልስ ያለ ተዋዱዕ ያለበት ባህሪ የለም እኮ እዚህ። በዚህ ስፖርት እየሰራ ነው፣ ውጥርጥርጥርጥር ነው። ምላሳችንም ውጥርጥርጥርጥር ነው። አቅላችንም ውጥርጥር ነው። አይናችን ጉርዝርዝርዝ ነው። ይሄ አኽላቅ እኮ በሐቂቃ ጀነት እኮ አያስገባም። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ ነው የሚለው። ደስ ማለት ቀልብን ማቆሸሽ ነው፣ ውስጥህን ማበላሸት ነው። ውስጥ የሚበላሸው በኩራት፣ በትቢት፣ በጎሚ፣ በጥላቻ፣ በክፋት፣ በመጉረዝረዝ። አንዳንዱማ ግን ኮስተር ብሎ ጥምጣሙን ጠምጠም ምናምን ነገር አድርጎ ይሄን ገልመጥ ያንን ሰደብ ይሄን ገረፍ አድርጎ ምንድን ነው ትለዋለህ? አህሉ ሱና ወል ጀማዓ ነን። ምን ሆነ ነው? ዲን ነው። እንደዚህ አይንን ፈጠጥ አድርገህ ይሄን ገልመጥ ያንን ሰደብ ይሄን ረገጥ አድርገህ የምትሄደው ጥምጣምን ጠምጥመህ እዚህ ጀነትና ጀሃነም ጋር የሚገናኝ አጀንዳ ነው። አላህን ስማው። ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። ደሰ ነው የሚለው እንደው ደሰ ማለት በእግርህ እርግጥ ቁሽሽሽ ማለት ነው። የእኛን ቀልብ ማንም አያጸዳልንም፣ ራሳችን እንሞክር። አላህ ስብሓነሁ ወተዓላ ይወፍቀን። ይሄ ነው እንግዲህ። ጀዛኩም ላሁ ኸይረን። ናም። ሰዓት ደርሷል እያሉ ነው መሰለኝ። ደርሷል።
كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها.
ከዘበት ተሙዱ፣ ተሙድ የምትባለዋ ጎሳ አስተባበለች። ቢጠግዋሃ ጠማማ በመሆኗ ምክንያት አስተባበለች። ኢዝ እንበዐተ አሽቃሃ ከጎሳው ውስጥ እጅግ ጠማማ የሚባለው ሰው በተነሳሳ ጊዜ ፈቃለ ለሁም ረሱሉላህ የአላህ መልእክተኛ ነቢዩ ሷሊሕ ዓለይሂ ሰላም አላቸው፣ ናቀተላህ የአላህን ግመል አትንኩ፣ ወሱቅያሃ የመጠጥ ተራዋንም አትዳፈሩ አላቸው። ፈከዘቡህ ነቢዩ ሷሊሕን አስተባበሉት። ፈዐቀሩሃ የተከለከሉትን ግመል ወጉ። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም፣ በወንጀላቸው ሰበብ ጌታቸው አላህ በእነሱ ላይ ቅጣትን ደመደመባቸው። ፈሰዋሃ አስተካከላትም፣ አንድ እንዳይቀር አደረገ አለ አላህ። ወላ የኻፉ ዑቅባሃ ሙሉውን እርምጃ ወስዶ አጸፋ አይፈራም ነበር አለ አላህ። የሚፈራው አጸፋ የለም ነበር። ማንም ኃይላት እርምጃ ወስዶ አጸፋውን ይፈራል። አጸፋው ምን ሊሆን ይችላል ተብሎ ቀድሞ በጸጥታ ኃይል ተመርምሮ ተገምግሞ ነው እርምጃ የሚወሰደው። ዝም ብሎ እርምጃ አይወሰድም። አላህ ሲቀር ጀለ ጀላሉህ ወላ የኻፉ ዑቅባሃ አለ። ይቺ የነቢዩላህ ሳሌሕ ወገኖች ታሪክ ረጅም ታሪክ ነው። ሱረቱ ሸምስ ላይ ባጭሩ ነው ያመጣት። እኛም ባጭሩ ኢንሻአላህ ለማቅረብ እሞክራለሁኝ። የነቢዩላህ ሷሊሕ ወገኖች ተሙድ ይባላሉ። እነዚህ ዓደ ታኒያ ይባላሉ። ዓደን ልኡላ፣ ዓደን ታኒያ ይባላሉ። ዓደን ልኡላ የሚባሉት የነቢዩላህ ሁድ ሰዎች ናቸው። እነዚህኛዎቹ ደግሞ ቀውሙ ሷሊሕ የሷሊሕ ወገኖች ናቸው። እነዚህ ሰዎች አንድ ከጎሳቸው መካከል አንድ ሰው ነበረ። ቁዳር ኢብኑ ሳሊፍ ይባላል። ቁዳር ኢብኑ ሳሊፍ ይባላል። ይሄ ሰውዬ كان من قوم ثمود፣ ከተሙድ ጎሳ ሁኖ የተከበረ ነበረ። كان عزيزا فيهم شريفا في قومه نسيبا፣ በጎሳው ታዋቂ የተከበረ አንቱ የተባለ ሰው ነበረ። وكان رئيسا مطاعا፣ ሰው የሚታዘዘው የሚያከብረው ሰው ነበር አሉ። على كل حال ነቢዩላህ ሷሊሕ ዓለይሂ ሰላም ነቢይ ሁነው ተልከው ከመጡ በኋላ ህዝቡ ተሰብስቦ እመኑ ብለው ነቢዩላህ ሷሊሕ ሰብስበው ሲነግሯቸው እምቢ አሉ። እንድናምንልህ ከፈለክ አንድ ነገር አድርግ አሏቸው አሉ። ምን ላድርግ ሲሏቸው እንድናምንልህ ከፈለክ አንድ ጥያቄ አለችን፣ ያችን ጥያቄ መልስልን አሏቸው። ምንድን ነው? አላህ ነው የላከ አሏቸው። አዎ። እርግጠኛ ነህ? አዎ እርግጠኛ ነኝ። እንግዳማ አላህ ለመላኩ ምልክት እኛ የምንጠይቅህን ጥያቄ መልስልን፣ ይደረግ የምንልህንም አስደርግልን አሏቸው። እሺ አሉ። እኛ የምንጠይቅህ አሏቸው። ይሄ ቋጥኝ ጎራ ይታይሃል አሏቸው። አዎ። ድንጋይ ውስጥ አንዲት ግመል እንድትወለድልን፣ ህይወት ያላት ግመል እንድትወለድ ፈለግን አሉ። ግመል? አዎ ግመል። ግመል ድንጋይ ውስጥ አሉ። አዎ። አላህ ነው የላከኝ ብለህ የለ? አዎ። ለአላህ የሚሳነው ነገር አለ? የለም። በቃ ካልተሳነው ግመል ከድንጋይ ይወለድ ብለናል አሉ። እሺ ጠይቃለሁ አሉ። አላህ የሚሳነው የለ፣ إن الله على كل شيء قدير። በቃ እንደዛ ከሆነ ግመሊቱ ሴት ናት መሆን ያለባት አሏቸው። ወንድ አንቀበልም አሉ። እሺ ሴት መሆን ብቻ አይደለም አሏቸው። እርጉዝ መሆን አለባት አሉ። ድንጋይ ውስጥ ያውም ሴት ያውም እርጉዝ። አዎ። እንደገና ደግሞ ልትወልድ ምንም ያልቀራት 10ኛ ወሯ የገባ ግመል ድንጋይ አርግዛ እያየናት ከወለደች አንተ የአላህ መልእክተኛ ነህ ማለት ነው፣ እንቀበላለን አሏቸው። እሺ አሉ። ለአላህ ነገሩት። ሷሊሕዋ ለአላህ ለበይክ፣ እኔ ሁሉንም ነገር በማድረግ ላይ አቅሙ አለኝ። እኒህ አንተ ወገኖች አስቸጋሪ ናቸው። አርጌላቸው እምቢ ካሉ ግን እመታቸዋለሁ። አርገላቸው እምቢ ካሉ እምታቸዋለሁ። ውሰድ እርምጃ። በቃ በዚህ ከተስማማህ በኋላ ማትጠይቀኝ ከሆነ ተስማምቻለሁ። ቀጠሮ ያዙ፣ ፕሮግራም ያዙና ጠብቁኝ፣ እኔ ሳረግ ባይናቸው አሳያለሁ ይለዋል። እሺ እሺ ተብያለሁ ከአላህ ዘንዳ አሉ። እሺ ተብያለሁ። አዎ። ህዝብ እንሰብስብ አሏቸው። አዎ። ሳሌሕ ቁም ነገር እኮ ነው የምንልህ እኮ፣ እኔም ቁም ነገር እኮ ነው። በቃ ጌታዬን የላከኝን ጠይቄያለሁ፣ አረገዋለሁ ብሏል። ከፈለጋችሁ ከዚሁ ድንጋይ 10 ወሯ የሞላ ሴት እርጉዝ ግመል ትወለዳለች አሉ። እሺ እየሳቁ እንዲህ ሞኝ እንደው ይሄ ደረሳ ነገር እያሉ መቼም ይሄ ሞኝ ነገር እንደው በቃ የሼኪ ነገር እያሉ ህዝቡን በሙሉ ሰበሰቡትና ተሰለፉ ተባለ። እዩ አለ። ሲቲቲቲቲቲቲቲቲ ማለት ጀመራሉ። ድንጋው ምንድነው? በቃ ተሰንጥቆ እርጉዝ ግመል ይወለዳል አሉ ነቢዩላህ ሷሊህ። የቂናቸው ሱብሓነከ ረቢ። እንዲህ አይነት የቂን ነው የሚፈለገው በሰው ልጅ ላይ። በነገራችን ላይ በቃ የአላህን ቁድራ ምንም የሚጠራጠሩ ነገር የላቸው። በስርዓት መጥተው ሰበሰቡት። ያ ሁሉ ህዝብ እያየ ድንጋዩ ስንጥቅ ብሎ እርጉዝ የሆነች ግመል ተወለደች ከድንጋይ። ጉዳሉ ጉዳሉ፣ ካሁን በኋላ መካድ ከባድ ነው። ስለዚህ ተቀብለናል አሉ። ግን ከልባቸው እኮ አይደለም። እንግዲህ አሏቸው ናቀተላሂ ወሱቅያሃ፣ የአላህን ግመል።